ጤና ይስጥልኝ የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። የዛሬ መስከረም 5 ቀን 2015 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። በትግራይ እየተካሄደ ያለው ጦርነት፣ የሽብር ቡድኑ ቃል አቀባይ ዛሬ መግለጫ፣ የሰሜን ጎንደር ምላሽ፣ የጉራጌ ዞን አስቸኳይ ስብሰባ፣ የተፈናቃዮች የድረሱልን ጥሪ፣ የማ ፋውንዴሽን ተጨማሪ ጥሪ፣ የፋኖቹ ጉዳይና ሩሲያና ቻይና የሚሉና ሌሎችም ወቅታዊ ዜናዎች አሉን። ዝርዝሩን እነሆ። በትግራይ ውስጥ ውጊያው መቀጠሉ እየተገለጸ ነው። ሽራሮን የተቆጣጠረው የመንግስት ኃይል ወደ ሽሬ ከተማ እያቀና መሆኑም ታውቋል። የመከላከያ ሰራዊቱ በትግራይ ውስጥ እያደረጋቸው ያሉ ወታደራዊ እንቅስቃሴዎች ከጊዜ ወደ ጊዜ አድማሱን እያሰፋ መሆኑና ከሽራሮ ቀጥሎ ያሉት ከተሞች አዲ ሀገራይ፣ አዲ ነብረኢድ፣ አዲ ዳዕሮ መቆጣጠሩን ለትግራይ ብልጽግና ፓርቲና ለመከላከያ ሚኒስቴር የቀረቡ ምንጮች እየገለጹ ነው። በቀጣዮቹ ቀናት የሽሬ እንደስላሴ ከተማ በሮች ሊንኳኩ ይችላሉ በማለት የሰራዊቱን እንቅስቃሴ መሰረት አድርጎ ያወጡት መረጃ ይፋ ያደረገ ሲሆን መከላከያ ሰራዊቱን ጨምሮ የተዋቀረው ጥምር ኃይል በዝምታ ስራውን እየሰራ ነው በማለት በህወሓት በኩል የወጡ መግለጫዎችን ወደ ጎን በማድረግ መከላከያ ሰራዊቱ ስለ ወታደራዊ እንቅስቃሴም ሆነ የኮሚኒኬሽን አገልግሎት የሚሰጡት መግለጫ ባይኖርም እነዚህ ለመንግስት የቀረቡ ምንጮች ውጊያው መቀጠሉን እየገለጹ ነው። የሽብር ቡድኑ ወታደራዊ መሪ ሽራሮ ከተማ በቁጥጥር ስር መሆኗን፣ የተለያዩ ከተሞችን በተደረገ የተቀናጀ ወታደራዊ ጥቃት መቆጣጠራቸውን፣ ይዘዋቸው ከነበሩ አካባቢዎች አንዳንዶቹን መልቀቃቸውን አስቀድሞ ሰጥቶት በነበረው መግለጫ የገለጸ ቢሆንም ዛሬ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ወታደራዊ ድል ተቀዳጅተናል በማለት የወታደራዊ አዛዥ የቀድሞ ጀነራል ታደሰ ወረደን አስተያየት መሰረት አድርጎ ብርታት አለን ለማለት መግለጫ ሰጥቷል። ይህ በእንዲህ እንዳለ ሰሞኑን መቀሌ ላይ በተመረጡ ወታደራዊ ይዞታዎች ላይ በተወሰደ የአየር ኃይል ጥቃት ከህወሓት አመራሮች መካከል ጉዳት የደረሰበት በሽራሮ አቅራቢያ የሚገኘው የሽብር ቡድኑ ወታደራዊ አዛዥ የሆነው ጀነራል ምግበ መሆኑን፣ ነገር ግን ደጋፊዎቻችን ጠላቶቻችን እንዳሰቡት ጥቃቱን ተከትሎ እሱ ቢተርፍም ሞቷል እያላችሁ ታወራላችሁ በማለት እርስ በርስ መወቃቀስ መጀመራቸውን እነዚሁ ምንጮች መግለጽ ጀምረዋል። የአየር ኃይል ጥቃቱን ተከትሎ ድኗል ብለን እየጻፍን እናንተ ግን ጠላቶቻችን ሞተ ሲሉ ሞተ ትላላችሁ በማለት አንዳንዶች የአየር ጥቃቱን ተከትሎ ጀነራል ምግበ ተገድለዋል የተባለበት አግባብ እንዳልሆነና ከጥቃቱ መትረፉን የህወሓት ደጋፊዎች መጻፍ ጀምረዋል። የሽብር ቡድኑ ቃል አቀባይ በድሮን ጥቃቱ ወታደራዊ አመራሮች ላይ ተወሰደ የተባለውን እርምጃም ሆነ ትላንት በሰቆጣ ኳስ ሜዳ አካባቢ በሽብር ቡድኑ ታንክ ላይ የተወሰደውን የድሮን ጥቃት በተመለከተ የገለጸው ነገር የለም። ይህ በእንዲህ እንዳለ ህወሓት በመቀሌ ከተማ የሽብር ቡድኑ ወታደራዊ አዛዦች የሚቀመጡባቸውና የሚሰበሰቡባቸውን ጨምሮ አንዳንድ ቦታዎችን ከጣራቸው ላይ የተባበሩት መንግስታት ድርጅት ምህጻረ ቃልን UN የሚል ጽሑፍ እየጻፈ መሆኑን ለትግራይ ብልጽግና ፓርቲ የቀረቡ መረጃዎች እየገለጹ ነው። በከተማ ውስጥ ያሉ ሰፋፊ ግቢዎች ለተዋጊዎች ማጓጓዣና ሎጂስቲክ የሚውሉ የጭነት መኪናዎችን ለማከማቸት እየተዘጋጀ መሆኑን ከትግራይ ወጣው መረጃን መሰረት አድርገው ጠቅሰዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ጌታቸው ረዳ የሽብር ቡድኑ ወታደራዊ መሪ ከሰጠው መግለጫ ተመሳሳይ በፉከራ የታጀበ መግለጫ ሰጠ። ባንክ ለማስጀመር ወደድንም ጠላንም ድርድር ያስፈልጋል ብለዋል። አሸባሪውና ወራሪው የህወሓት ኃይል ወታደራዊ አዛዥ ሰሞኑን የሰጠውን መግለጫ ተከትሎ ከፍተኛ ተስፋ መቁረጥና መግለጫ የሰጠበትም ሁኔታ በተስፋ መቁረጥ ውስጥ ሆኖ መሆኑን ግልጽ የነበረ ሲሆን ይህንኑ ተከትሎ በአገር ውስጥና በውጪ በሽብር ቡድኑ ደጋፊዎች በኩልም ከፍተኛ ሀዘን የነበረ ቢሆንም ይህንኑ ለማሳካት ይመስላል ዛሬ የሽብር ቡድኑ ቃል አቀባይ ጌታቸው ረዳ ተመሳሳይ መግለጫ በመስጠት ወታደራዊ ድል ተቀዳጅተናል ከማለት አልፎ በጦር ሜዳ የፈለገ ድል ብናስመዘግብ ባናስመዘግብ የሰላም ጥሪ ከማድረግ ወደ ኋላ አንልም በማለት ጊዜያዊ ተኩስ አቁም በማድረጋችን ተጠቀምን እንጂ አልተጎዳንም፣ እንደዛ በማድረጋችን የጦር አቅማችንም ቢሆን አላዳከምንም በማለት ያለምንም ቅድመ ሁኔታ እንደራደራለን የሚል መግለጫቸውን ለማጠናከር ሞክሯል። ራሳቸውን እንደ ትግራይ መንግስት የሚቆጥሩት ህወሓቶች ያደረግነውን ጥሪ ተከትሎ ዓለም በጥሩ ሁኔታ እያየ ነው፣ ለኛ ይሄ ለራሱ ትልቅ ድል ነው። ከዚህ በፊት አሸባሪ ሊሉንም ጫፍ የደረሱ አካላት እንደነበሩ መገንዘብ አለብን በማለት ያለምንም ቅድመ ሁኔታ እደራደራለሁ ማለቱ ለሽብር ቡድኑ ያስገኘውን ዲፕሎማሲያዊ ድል አትቷል። ባንክ፣ ቴሌ ወዘተ ለማስጀመር ወደድንም ጠላንም ከፌዴራል መንግስት ጋር መደራደር ያስፈልገናል ያለው ጌታቸው ረዳ ከዚህ ቀደም በዚህ ጉዳይ ላይ ድርድር አያስፈልግም፣ የድርድር ቅድመ ሁኔታም ሊሆን አይገባም ሲል እንደነበር ይታወሳል። የትግራይ ህዝብ ለትግራይ ሰራዊት ድጋፍ አጠናክሮ መቀጠል አለበት፣ ጫማ፣ ልብስ ለሰራዊታችን ማካፈል አለበት፣ ክንዳችን እንዳይዝል አሁንም ወጣት እንዲዘምት እናደርጋለን በማለት በአንድ በኩል ያለምንም ቅድመ ሁኔታ እንደራደራለን ሲል የነበረው ህወሓት ተጨማሪ ወታደራዊ ጥቃት ለመፈጸም እየተንቀሳቀሰ መሆኑን፣ በአንዳንድ ግንባሮች ውጊያ እንዳልቆመ፣ የኤርትራና የኢትዮጵያ ኃይል በትግራይ ውስጥ እየወጉኝ ነው በማለት ጭምር ከሷል። ቀደም ሲል ጌታቸው ረዳ ይሰጣቸው በነበሩ መግለጫዎች የኤርትራ ሰራዊት ቢገባም ምንም ያመጣው ለውጥ የለም፣ ወታደራዊ የበላይነት ተቀዳጅተናል፣ የምንፈልገው እናደርጋለን፣ ወልዲያ እንያዝ ብንል በማግስቱ እንይዛለን የሚል መግለጫ መስጠቱ ይታወሳል።
በቁጥሩም በትጥቁም በስልጠናውም በውጊያ ብቃቱም አስተማማኝ ደረጃ ላይ ያለን ሰራዊት በ15 ቀን ውስጥ መቀሌን ተቆጣጥሬ አሰልፌ ትጥቅ እንዲያስረክብ አደርገዋለሁ ብለህ ፕላን ስታወጣ ይሄን ፕላን ነው ብለው ተቀብለው እሺ የሚሉ ጀነራሎች ውትድርናን ከየት ሰፈር እንደተማሩት ማወቅ ፈልጋለሁ። እና የትግራይ ወጣት ጠመንጃ ይዞ እያስረከበ ለሰላምና መረጋጋት ኮሚቴ አባላት የስንብት ወረቀት እየተጻፈለት እንደዚህ አይነቱን ህልም ለማየት የሚያስችል ድፍረት ከየት ነው ያመጡት?
ዛሬው የጌታቸው ረዳን መግለጫ ከትላንት በስቲያ የሽብር ቡድኑ ወታደራዊ መሪ ታደሰ ወረደ ወታደራዊ ውድቀታቸውን ባጋለጠ መንገድ የሰጠውን መግለጫ ለማስተባበልና ሞራል አለን እያሸነፍን ነው ለማለት ደጋፊዎቹን ጭምር ለማረጋጋት የሰጠው መግለጫ አድርገው አንዳንዶች አስተያየታቸውን ሰጥተዋል።
አዲስ የማጥቃት ፕላን ከባድ እንደሆነ እናውቃለን። ከባድ ነው ይቅርና ሙሉ የመንግስት አቅም ሙሉ ሁሉም የመንግስት አቅሞች የተጠቀመ እና የአንድ መንግስት ብቻ ሳይሆን የሁለት መንግስቶች አቅም የተጠቀመ ወታደራዊም ሁሉም አቅም ለዚህ ሰራዊት ብቻ በጣም ከባድ መሆኑ ይታወቃል።
አሸባሪ ህወሓት ያለምንም ቅድመ ሁኔታ ተቀበልኩ ያለው የሰላም አማራጭ ማደናገሪያ መሆኑን የሰሜን ጎንደር ዞን ዋና አስተዳዳሪ ገለጹ። የፌዴራል መንግስት እስካሁን በጉዳዩ ላይ አስተያየት አልሰጠም። አሸባሪ የህወሓት ቡድን ተቀበልኩት ያለው የሰላም አማራጭ የዓለም አቀፉ ማህበረሰብ ለማደናገርና ለተጨማሪ ወረራ ውድመት ጊዜ ለመግዛት እንደሆነ የሰሜን ጎንደር ዞን ዋና አስተዳዳሪ አቶ የዓለም ፈንታውን ገለጹ። ቡድኑ የከፈተውን ጦርነት ለመመከት ህብረተሰቡ እያደረገ ያለው የደጀንነት ድጋፍ አጠናክሮ እንዲቀጥል ጥሪ ያቀረቡ ሲሆን ዛሬ በሰጡት ጋዜጣዊ መግለጫ አሸባሪ ህወሓት ከግጭት ውጪ የመኖር ተፈጥሮ የለውም ብለዋል። ቡድኑ በአዲ አርቃይና በአካባቢው በወረራ በቆየበት ወቅት ያለምንም ርህራሄ ጭፍጨፋና ውድመት በመፈጸም ሰብአዊ ቀውስ ማስከተሉን ገልጸዋል። ትምህርት ቤቶች፣ ጤና ጣቢያዎች፣ ሆስፒታል፣ የውሃ ተቋም፣ የፋይናንስ ተቋማት፣ የግለሰብ መኖሪያ ቤቶች፣ ሆቴሎችና መሰል መገልገያዎች የቡድኑ የጥቃት ኢላማ እንደነበሩ ገልጸዋል። በከተማው ያሉ ተቋማትን ሙሉ በሙሉ በሚባል ደረጃ ማውደሙን የህዝብ ጠላት መሆኑን በተግባር ማሳየቱን የሰሜን ጎንደር ዞን ዋና አስተዳዳሪ በሰጡት በዚሁ መግለጫ ጠቅሰው የሽብር ቡድኑ 100 የሚደርሱ ሴቶችን አስገድዶ መድፈሩን፣ በርካታ ግለሰቦችን አፍኖ ወዳልታወቀ ስፍራ ወስዷል ብለዋል። የኢትዮጵያ መንግስት የሰላም አማራጭን በመከተል ተደጋጋሚ ጥረት ቢያደርግም ቡድኑ በጸብጫሪነት መቀጠሉን ጠቅሰው አሁንም የሰላም አማራጩን ስለመቀበሉ ያሰራጨው መረጃ ጊዜ በመግዛት ለተጨማሪ ወረራ ዝግጅት ለማድረግ ሊሆን እንደሚችል አስገንዝበዋል። የቡድኑ አፈቀላጤ ህዝብን እንደ ህዝብ በጠላትነት በመፈረጅ ሂሳብ እናወራርዳለን በማለት የሚችሉትን ሁሉ ጥፋት እያደረሱ እንደሆነ ያብራሩት ኃላፊው ይሁን እንጂ በአንድ ራስ ሁለት ምላስ እንዲሉ ምንም አይነት የሰላም ፍላጎት የሌለው ቡድን መሆኑን ገልጸው የሰላም አማራጭን የማደናገሪያ ስልት አድርጎ ሊጠቀምበት እንደሚችል ገልጸዋል። አቅሙ በፈቀደ መጠን ጥፋት እያደረሰ በሚገኘው አሸባሪ ህወሓት ከጥፋት ድርጊቱ ለመመለስ ዝግጁ ስለመሆኑ የሚያሳዩ ምልክቶች እንዳልታዩም ተናግረዋል። ቡድኑ የከፈተው ጦርነት በመከላከያ ሰራዊትና በሌሎች የጸጥታ ኃይሎች በገጠመው መከላከል በፈለገው ልክ ሀገርን ማፍረስና ህዝብን ማሰቃየት ባለመቻሉ የሰላም አማራጭን በተመለከተ ያነሳው ሀሳብ ማደናገሪያ እንደሆነ ገልጸዋል። በአካባቢው በቡድኑ የደረሰውን ጉዳት መላው ህዝቡ፣ መንግስታዊና መንግስታዊ ያልሆኑ ተቋማት፣ በውጭ የሚኖሩ ሀገር ወዳድ ኢትዮጵያን እስካሁን የላቀ ድጋፍ ማድረጋቸውን አስታውሰው ድጋፋቸውን እንዲቀጥል ሲሉም ጥሪ አቅርበዋል። የፌዴራል መንግስት በህወሓት ያለምንም ቅድመ ሁኔታ አደራደራለሁ ማለትና የአፍሪካ ህብረት አደራዳሪነትን መቀበልን አስመልክቶ እስካሁን በይፋ የሰጠው መግለጫ የለም። የሰሜን ጎንደር ዞን ዋና አስተዳዳሪ የህወሓትን ያለምንም ቅድመ ሁኔታ አደራደራለሁ ማለት ተከትሎ ከመንግስት ወገን ካሉ ባለስልጣናት በጉዳዩ ላይ በይፋ አስተያየት ሲሰጡ የመጀመሪያ ሆነዋል። የመንግስት ኮሚኒኬሽን አገልግሎት ላለፉት ቀናት ጦርነቱን በተመለከተም ሆነ የህወሓትን አቋም አስታኮ እስካሁን በይፋ መግለጫ አልሰጠም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጉራጌ ዞን ምክር ቤት ከአንድ ወር በኋላ በከፍተኛ ጫና በድጋሚ ስብሰባ መጥራቱ ታውቋል። በደቡብ ክልል የሚገኘው የጉራጌ ዞን ምክር ቤት የክላስተር አደረጃጀትን በመቃወም በአብላጫ ድምጽ ውሳኔ በመስጠት በክልልነት ለመደራጀት ውሳኔ ካሳለፈ በኋላ ተደጋጋሚ ጫና በመንግስት እየደረሰ አንዳንድ የዞኑ አመራሮች ጭምር የታሰሩ ቢሆንም በመጪው ቅዳሜ መስከረም 7 ቀን 2015 ዓ.ም አዲስ የምክር ቤት ስብሰባ መጥራቱ ታውቋል። ለዞኑ ምክር ቤት አባላት ጥሪ የደረሳቸው ሲሆን የዞኑ ምክር ቤት አፈ ጉባኤ አርያሽ አህመድ ምክር ቤቱ መጠራቱን ማረጋገጣቸውን ኢትዮጵያን ኢንሳይደር ዘግቧል። ሶስት የጉራጌ ዞን ምክር ቤት አባላት በቅዳሜው ጉባኤ ላይ እንዲገኙ ጥሪ እንደደረሳቸው ያረጋገጡ ሲሆን የዞኑ ምክር ቤትና የደቡብ ክልል ለሁለት በሚከፍለው የክላስተር አደረጃጀት ላይ ለመወያየት ባለፈው ነሐሴ ወር ከተጠራው አስቸኳይ ጉባኤ ወዲህ ለስብሰባ ሲቀመጡ የቅዳሜ የመጀመሪያ እንደሚሆን ተገልጿል። ምክር ቤቱ ከአንድ ወር በፊት ነሐሴ 5 ቀን 2014 ዓ.ም ባካሄደው አስቸኳይ ጉባኤ የጉራጌ ዞን ከሌሎች የደቡብ ክልል አራት ዞኖችና አንድ ልዩ ወረዳ ጋር በማዳመር የጋራ ክልል ለመመስረት የቀረበለትን የውሳኔ ሀሳብ በአብላጫ ድምጽ ውድቅ ማድረጉን ተከትሎ ሶስቱ የዞን ምክር ቤት አባላት የቅዳሜው ጉባኤ ዋነኛ አጀንዳ የ2014 በጀት ዓመት አፈጻጸም ሪፖርትን ማዳመጥና የ2015 ዓመት በጀት ማጽደቅን ሊሆን እንደሚችል ቢገምቱም የክላስተር አደረጃጀት ጉዳይ በድጋሚ ሊነሳ ይችላል ሲሉ አስተያየታቸውንም ሰጥተዋል። ስማቸው እንዳይጠቀስ ያልፈለጉ የዞኑ ምክር ቤት አባል የክላስተርን ጉዳይ ሊያመጡት ይችላሉ ብዬ አስባለሁ ሲሉ መናገራቸውን የጠቀሰው ይኸው ዘገባ ክላስተሩ ያለቀለት ጉዳይ ነው የሚሉት ሌላ የምክር ቤት አባል ደግሞ አጀንዳ አይሆንም አያነሱትም ብለን አናስብም በማለት ተመሳሳይ ግምታቸውን ሰጥተዋል። ሶስተኛው የዞኑ ምክር ቤት አባል ግን የጉባኤው አጀንዳ ካለፈው ዓመት እቅድ አፈጻጸም ግምገማና በጀት ማጽደቅ የዘለለ አይሆንም ባይ ሲሆኑ የጉራጌ ዞን ምክር ቤት እስካሁን ድረስ የ2014 ዓ.ም በጀት አፈጻጸምን ግምገማ እንዳላከናወነ ለ2015 የሚሆን በጀትም አለማጽደቁ ተገልጿል። ሶስቱም የጉራጌ ዞን ምክር ቤት አባላት ከነገ በስቲያ በሚካሄደው ጉባኤ መደበኛ ይሁን አሊያም አስቸኳይ እንደማያውቁ ገልጸው የዞኑ ምክር ቤት በተለምዶ በአንድ ዓመት ውስጥ አራተኛ መደበኛ ጉባኤውን እንደሚያካሄድ የጠቀሱት የአንድ ምክር ቤት አባል ይሄኛው ወቅት ግን መደበኛ ጉባኤ የሚጠራበት አይደለም ሲሉ አስተያየታቸውን ሰጥተዋል። በቅዳሜው ጉባኤ ጉዳይ አጀንዳዎቹ ላይ አስተያየት መስጠት እንደማይፈልጉ አፈ ጉባኤዋ አርሺያ አህመድ መናገራቸውን የጠቀሰው ይኸው ዘገባ የዞኑ ምክር ቤት ክላስተር አደረጃጀትን ውድቅ ካደረገ ቀናት በኋላ የፌዴሬሽን ምክር ቤት ባካሄደው አስቸኳይ ጉባኤ ደቡብ ኢትዮጵያ የተሰኘ ክልል የሚመሰርት ህዝበ ውሳኔ እንዲካሄድ የወሰነ ሲሆን በሌላ በኩል ጉራጌ ዞንን ጨምሮ አራት ዞኖችና አንድ ልዩ ወረዳ የሚገኙበት ክፍልን ደግሞ በነባሩ የደቡብ ብሔሮች ብሔረሰቦችና ህዝቦች ክልል እንዲቀጥሉ ውሳኔ ማሳለፉ ይታወሳል። የጉራጌ ዞን የሰጠውን ውሳኔ ተከትሎ በአንዳንድ አመራሮቹ ጉዳዩን አስተባብረዋል በተባሉ አክቲቪስቶችና ወጣቶች ላይ እስርና ጫና እየተካሄደ ሲሆን መንግስት ከህገወጥ ተግባሩ ተቆጥቦ የህዝቡን ፍላጎት እንዲያከብር ተደጋጋሚ ጥያቄ ሲቀርብ ቆይቷል። ሶስተኛውን ዙር ወረራ ተከትሎ ከራያ ቆቦ የተፈናቀሉ ችግር ላይ መሆናቸውን ገልጸዋል። ከ3 ሳምንት በፊት አሸባሪውና ወራሪው የህወሓት ኃይል ለሶስተኛ ጊዜ የከፈተውን ጥቃት ተከትሎ ከራያ ቆቦ ከተማ ሸሽተው በመርሳ ጊዜያዊ መጠለያ ጣቢያ የሚገኙ እናቶች፣ አረጋውያንና ህጻናት በአስቸጋሪ ሁኔታ ላይ እንደሚገኙ ተገልጿል። ነሐሴ 18 ቀን 2014 ዓ.ም ሶስተኛው ዙር ወረራ በህወሓት ከተከፈተ በኋላ የከተማ ውስጥ ውጊያ ለማስቀረት መከላከያ ሰራዊቱ ራያ ቆቦን ከተማ ለቆ ወጥቷል ከተባለ በኋላ ከከተማው የሽብር ቡድኑን ጥቃት ሸሽተው በመርሳ ከተማ መጠለያ ጣቢያ የሚገኙ እናቶች፣ አረጋውያንና ህጻናት በአስቸጋሪ ሁኔታ ላይ እንደሚገኙና መንግስት እንዲደርስላቸው ጠይቀዋል። በመርሳ ጊዜያዊ መጠለያ ጣቢያ ውስጥ የሚገኙ ሁለት እናቶች ለቢቢሲ እንደተናገሩት ከነ ልጆቻቸው የምግብ ችግር እንዳጋጠማቸው ገልጸው ነፍሰ ጡርና ልጇን ይዛ ከቆቦ ተፈናቅላ በጊዜያዊ መጠለያ ውስጥ የምትገኝ እናት እንዳስረዳችው ወደ መጠለያው በገቡበት እስከ 4 ቀናት ድረስ የሚያርፉበት መኝታ እንኳን እንዳልነበራቸው ገልጻለች። ከዚያ በኋላ ግን የሚነጠፉ ሸራዎች የቀረበላቸው ሲሆን ወደ መጠለያ ከገቡ ከሳምንት በኋላም በዚያ ላይ እንደሚገኙ ተናግራ የምግብ እጥረት አስቸጋሪ ሁኔታ ውስጥ እንደከተታቸው የምትናገረው ይቺ እናት በቤተሰብ 1 ወይም 2 ኪሎ ሩዝ የሚሰጣቸው ሲሆን እሱንም ዘይት ባለመኖሩ በባዶ እየቀቀልን ለመመገብ ተገደናል ብላለች። ነሐሴ 21 ቀን 2014 ዓ.ም ከቆቦ ከተማ ተፈናቅላ መምጣቷን ለቢቢሲ ያስረዳችው ይቺ እናት ጦርነቱ ከዚህ በፊት ከነበረበት አጠር ያለና ለ2ና 3 ቀናት በመካሄዱ ልብስ ቅያሪ እንኳን ሳይዙ ባዶ እጃቸው እንደወጡ ታስረዳለች። በለበስነው ልብስ ነው የወጣነው። በዚያው ወደ ኮምቦልቻ አካባቢ ቤተሰብ ስለነበረን ሄድን። ከዚያ ደግሞ ተፈናቃዮች ወደ አካባቢያችሁ ተመለሱ ሲባል ተመለስን። በአሁኑ ወቅት መንግስት ባቋቋመው ካምፕ ላይ እንገኛለን የምትለዋ ተፈናቃይ ከእሷና ከልጇ በተጨማሪ የእህቶቿም ልጆች በዚሁ መጠለያ ውስጥ እንደሚገኙ ገልጻለች። በጊዜያዊ መጠለያ ውስጥ ሴቶች፣ አረጋውያንና ህጻናት የሚገኙ ሲሆን በቁጥርም በርካታ መሆናቸው የተገለጸ ሲሆን በመጠለያው በመንግስት በተቋቋመ ጊዜያዊ ሕክምና ማዕከል ሕክምና ማግኘታቸው እንደ በጎ እርምጃ ቢታይም ሁሉ ነገር ፈታኝ ነው ስትል ያለውን ሁኔታ መግለጿ ተጠቅሷል። ከሁሉም በላይ ቤት የለመዱ ህጻናት ምቾት አጥተው ሲንገላቱና ሲያለቅሱ መኝታ በሌለበት ሁኔታ በብርድ ሲቆራመዱ ማየት ለወላጆች እጅግ አሰቃቂ ሁኔታ መሆኑን ገልጻ ከመብላትም ከመጠጣትም በላይ ተኝተን የምናርፍበት ቦታ ያስፈልጋል። ቅያሪ ልብስም ይዘን አልመጣንም። ልጆቹም ቅያሪ ልብስ የላቸውም። በጣም ፈታኝ ሁኔታ ውስጥ ያለ ነው በማለት ያሉበትን ሁኔታ በተመለከተ ገልጻለች። እስካሁን ድረስ የምግብ እርዳታ የተደረገላቸው በረድኤት ድርጅት ሲሆን የመንግስት ባለስልጣናት በተናገሩበት ወቅት ለረድኤት ድርጅቶች እንደሚያሳውቁና መንግስት በቻለው አቅም የሚችለውን ያደርጋል፣ እንዲሁም ወደ አካባቢያችሁ ትመለሳላችሁ የሚል ምላሽ ተሰጥቷቸው እንደነበረም ገልጻለች። ልጆች ይዘን ምን እንበላለን ብለን ሩቅ ያለ ቤተሰብ ገንዘብ እየጠየቅን ነው ስትል ለቢቢሲ ቅሬታዋን የገለጸችው ተፈናቃይ ልጅ ይዞ ስደት በጣም ከባድ ነው፣ ልጆች ደግሞ ፍላጎታቸው ብዙ ነው፣ ወደ ቤታችን መቼ ነው የምንሄደው ስትል ጥያቄ መጠየቋም ተገልጿል። ምግብ፣ መኝታና ልብስ ያስፈልጋል የምትለው እናት እሷም ብትሆን የመንግስት አካላት መጥቶ ከማናገር ውጭ ያደረጉት እንደሌለ በመግለጽ የፌዴራሉ መንግስት ጥያቄዎቹን ሰምቶ ፈጥኖ ምላሽ በመስጠት በኩል እግር የመጎተት ጉዳይ እንዳለ፣ የእርዳታ አቅርቦቱ በሚፈለገው ሁኔታ መቅረብ እንዳልቻለ፣ ጦርነቱ መቀስቀስ ተከትሎ ከ150 ሺህ በላይ ህዝብ ከሰሜን ወሎ ቆቦና ወልዲያ አካባቢዎች መፈናቀሉን፣ በመርሳ መጠለያ ጣቢያ ብቻ ከ50 ሺህ በላይ ተፈናቃዮች ተጠልለው እንደሚገኙ የአማራ ክልል አደጋ መከላከል ምግብ ዋስትና ህዝብ ግንኙነት ኃላፊ አቶ ኢያሱ መስፍን ገልጸዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። በጎንደር ዩኒቨርሲቲ የልብ ቀዶ ጥገናና የሳምባ አገልግሎት የሚሰጥ መሳሪያ አስተዋጽኦ ያደረገው እማ ፋውንዴሽን የበጎ ፈቃደኛ ባለሙያዎችን ወደ አገር ቤት ለማጓጓዝ የድጋፍ ጥሪ ያቀረበ። ከነገ በስቲያ ቅዳሜ በኦንላይን አማካኝነት የድጋፍ አስተዋጽኦ ይደረጋል። በጤና ላይ በስፋት እየሰራ የሚገኘው መቀመጫውን አሜሪካ ያደረገው እማ ፋውንዴሽን ለጎንደር ዩኒቨርሲቲ የልብና የሳምባ ቀዶ ጥገና አገልግሎት የሚሰጡ ማሽኖችን ያስረከበ ሲሆን ማሽኖቹ ወደ ስራ ገብተው በህመም ላይ ለሚሰቃዩትና ሕክምናውን ባለማግኘት ህይወታቸው የሚያልፉ ወገኖችን ቁጥር ለመቀነስ የሕክምና ቁሳቁሶቹና መድኃኒቶቹን እንዲሁም በሙያ ረዥም ልምድ ያላቸው የጤና ባለሙያዎችን ከአሜሪካ ወደ ጎንደር ይዞ ለመሄድ ዝግጅቱን ያጠናቀቀ ሲሆን ለዚህ ጉዞ የሚረዳውን ድጋፍ ለማግኘት በመጪው ቅዳሜ በኦንላይን አማካኝነት የገቢ ማሰባሰቢያ ዝግጅት ጥሪ አድርጓል። የእማ ፋውንዴሽን ዋና ስራ አስፈጻሚ ሲስተር እማዋይሽ ደምስ እንደገለጹት እማ ፋውንዴሽን በጤናው ዘርፍ በጦርነቱ ጉዳት የደረሰባቸውን የወልቃይት ሁመራና ጠገዴ አካባቢዎች በአካል በመገኘት የተለያዩ አስተዋጽኦችን ያደረጉ ሲሆን ያደረጓቸውን አስተዋጽኦች ለህብር ሬዲዮ ገልጸው ወደፊት ተጨማሪ ማብራሪያ እንደሚሰጡ አስታውቀዋል።
እስካሁን ድረስ የሰራነው በማ ፋውንዴሽን በራሳችን ተነሳስተን ጠገዴ፣ ወልቃይት፣ ሁመራ በሚደረገው በጤና በኩል ያደረግነውን አስተዋጽኦች አሉ። በራሳችን በሶስት ነርሶች የተወጣጣ ሁመራ፣ በጠገዴ፣ በጎንደር፣ በዳባትና ደባርቅ በሚደረገው በችግሩ ምክንያት የተፈናቀሉትን ሰዎች ብዙ አስተዋጽኦ በጤና በኩል አድርገናል። ያ የተጀመረው እንግዲህ የዛሬ አመት September 20 አካባቢ ሂደን ነው። በ21 ከ12 ዶክተሮችና ከሶስት ነርሶች ጋር ሆነን የጤናውን በኩል አይተን አስሰን አክመን መጥተናል። በደባርቅና በዳባት ደግሞ ለተፈናቃዮችና ለፋኖች ደግሞ እርዳታ ሰጥተናል። ለሆስፒታሎች የሚደረጉትን ቁሳቁሶችን ሰጥተናል። ከዛ በመቀጠል በሚቀጥለው አመት እኔ ብቻዬን ሄጄ ነበር። በጠገዴና በወልቃይት በጤና ኬላዎች አካባቢ እናቶችና ህጻናቶች በጣም እየሞቱና ስለሆነ በመንገዱ ያሉት የጤና ኬላዎች ፈራርሰው ከጥቅም ውጭ ስለሆኑ እነሱን በሚመለከት ደግሞ ወደ 40 የአዋላጆችን የጤና extension የልምድ አዋላጆችንም አግኝቼ ለ2 ቀን ሴሚናር ሰጥቼ የሚያስፈልጋቸውን እቃ እርዳታ ሰጥቻለሁ።
በመጪው ቅዳሜ በዙም ኮንፈረንስ አማካኝነት በሚደረገው የገቢ ማሰባሰቢያ በጎፈንድሚና በቴሌግራም እንዲሁም በዜል አስተዋጽኦ ማድረግ ለሚችሉ የአካባቢው ተወላጆችና ለዓላማው ደጋፊዎች ኢትዮጵያውያን በሙሉ ጥሪ ያቀረቡ ሲሆን የልብ ቀዶ ጥገናውን በጎንደር ዩኒቨርሲቲ ውስጥ ለማድረግ የሚያስችሉ መሳሪያዎች መግባታቸው ብቻ ሳይሆን ከአሜሪካን ሀገር 3 የቀዶ ሕክምና ባለሙያዎች፣ ሌሎች 15 ተጨማሪ ባለሙያዎች ወደ ስፍራው እንደሚጓጓዙና ባለሙያዎችን ጭምር እንደሚያሰለጥኑ፣ ሕክምናው በተጠናከረ መንገድ ከቀጠለ በመላው አማራ ክልል የልብ ህሙማንን ለማከም ብቸኛ ተቋም ሊሆን እንደሚችልና ይህንን ወደፊት ማጠናከርና መደገፍ እንደሚገባም ገልጸዋል።
በሶስተኛው አሁን ያለነው ዋናው የቅዳሜው በዓል በማ ፋውንዴሽን ያገኘነውን የልብና የ heart ማሽኖችን እርዳታ ለመስጠት በማ ፋውንዴሽን እቃውን ወስዶ ለጎንደር ዩኒቨርሲቲ አስረክቧል። ያ ደግሞ function እርዳታ ሊሰጥ የሚችለው እንዴት ነው? የልብ ህመምተኞች እየሞቱ ነው፣ ወደ ውጭ ሀገር መሄድ አቅም የላቸውም እና ይሄን እቃ ከወሰድ ደግሞ እነዚህ ሰዎች voluntary የሆኑ ሐኪሞች 3 surgeon ኦች እና 15 የተለያዩ department staff ኦች ደግሞ ወስዶ ሕክምናውን አድርገው ሐኪሞቹንም አሰልጥነው ለወደፊቱም ከእያንዳንዱ ሀገር እየመጡ በየአመቱ ለዛ ሆስፒታል የልብ ቀዶ ጥገና እንዲደረግ ለማስተካከል ነው።
በ screen ላይ ከሚታየው በማ ፋውንዴሽን ስም ከተከፈተው የጎፈንድሚና የቴሌግራም ማሰባሰቢያ በተጨማሪ በባንክ ኦፍ አሜሪካ በ account ቁጥር 43505605 7698 ወይም በዜል አማካኝነት መለገስ ለሚፈልጉ 571 278 35 12 ከነገ በስቲያ ቅዳሜ September 17 2022 ዓ.ም 2 PM ላይ ዝግጅቱ እንደሚጀመርም ገልጸዋል። የአማራ ክልል ነዋሪዎችም ህወሓት ትጥቅ እስካልፈታ ድረስ ድርድር አለ ብለው እንደማያምኑና ድርድሩ ጊዜ መግዣ መሆኑን የሚገልጹ አሉ። አንዳንዶች ህወሓት አስቀድሞ ለመደራደር የአማራ ክልል ሙሉ ለሙሉ ለቆ መውጣት እንዳለበት ገልጸዋል። አሸባሪውና ወራሪው የህወሓት ኃይል በቅርቡ ያለምንም ቅድመ ሁኔታ እደራደራለሁ ማለቱን ተከትሎ ዛሬም በተለያዩ ግንባሮች ውጊያ ባይቆምም በአማራ ክልል የሚገኙ ነዋሪዎች የሽብር ቡድኑ ሲፈጽማቸው የቆዩ ተደጋጋሚ ጥቃቶችን፣ ዝርፊያና ውድመቶችን መመልከታቸው ብቻ ሳይሆን የሰሞኑን መግለጫ መሰረት አድርጎ በሰጡት አስተያየት ህወሓት እደራደራለሁ ማለት አስቀድሞ ትጥቅ መፍታት እንዳለበት የገለጹ ሲኖሩ፣ አንዳንዶች ሙሉ ለሙሉ ከአማራ ክልል ወጥቶ ህግና ስርዓት ለማክበር መስማማት ይኖርበታል ብለዋል። ነሐሴ 18 ቀን 2014 ዓ.ም የመንግስትን የተናጠል የተኩስ አቁም እርምጃ በመጣስ በራያ ግንባር ከፍተኛ ጥቃት በመፈጸም በንጹሃን ላይ ጭፍጨፋ የፈጸመውና በተለያዩ ግንባሮች ወረራውን የቀጠለው አሸባሪውና ወራሪው የህወሓት ኃይል ያለምንም ቅድመ ሁኔታ እደራደራለሁ ያለው ሲጨንቀው በመሆኑ ተቀባይነት የሚኖረው ድርድሩ ትጥቅ ሲፈታ ነው የሚሉትን ሀሳቦች የሚያጠናክር አስተያየት ህዝቡን መስጠት ጀምሯል።
ህጻናትን ሲያዋጋ ኖሮ እስካሁን ሲለመን አፍሪካ ህብረትን አልፈልግም፣ እኔ የምንደራደር በእነ አሜሪካ በእነ እንግሊዝ ነው ብሎ ነበር። ጥሩ ነው ብዬ አልወስድም። ድርድሩ እስኪታይ ከተባለ እነዚህ ሰዎች ለህግ መቅረብ አለባቸው። ትጥቁ መውረድ አለበት 100% ህዝቡ ለትግራይ ህዝብ ከታሰበ ማለት ነው። ከዚያ ውጭ ግን የትግራይ ህዝብ አማራ ክልልም አፋር፣ አጠቃላይ ኢትዮጵያ እንደተበጠበጠ ነው የሚኖረው።
ህወሓት የሽብር ቡድኑ ቃል አቀባይ ጌታቸው ረዳና የቀድሞ ኤታማዦር ሹም ጻድቃን ገብረትንሳኤ በአደራዳሪነት ሰይሞ ያለምንም ቅድመ ሁኔታ በአፍሪካ ህብረት ስር እደራደራለሁ ማለቱን አስመልክቶ በአማራ ክልል ስለ ጉዳዩ የተጠየቁ አስተያየት ሰጪ ለDW እንደገለጹት በአዲሱ ዓመት ጦርነትና ጥላቻን እናስወግድ፣ ለሰላምና ብልጽግና መንገድ እንክፈት ሲል የሽብር ቡድኑ ያለምንም ቅድመ ሁኔታ ለመደራደር የሰጠው ውሳኔ በጥርጣሬ እንደሚያዩትና ህወሓት ትጥቅ እስካልፈታ ድረስ ድርድር የሚለው ጊዜ መግዣ መሆኑን ገልጸዋል።
ድርድርማ ያው ሰላም እኮ ለሰው ልጅ በጣም መሰረታዊ ጉዳይ ነው። ነገሩ በድርድር ቢቋጭ በጣም ጥሩ ነገር ነው። ነገር ግን አሁን የምታየው ነገር መሬት ላይ ያለውና ድርድር የሚሉት ነገር እርስ በርሱ ይጣረሳል። እነሱ ከወረሩ ቦታ ወጥተው ድርድር ቢካሄድ ዘላቂ ሰላም ይመጣል ተብሎ ይታሰባል። በህግና በህግ ሰው ይኖራል። ሰው ሰላም ይሰፍንለታል፣ በሰላም ይኖራል፣ ሰርቶ ይበላል ማለት ነው በቃ።
ህጻናትን ሲያዋጋ ኖሮ እስካሁን ሲለመን አፍሪካ ህብረትን አልፈልግም፣ እኔ የምንደራደር በእነ አሜሪካ በእነ እንግሊዝ ነው ብሎ ነበር። ጥሩ ነው ብዬ አልወስድም። ድርድሩ እስኪታይ ከተባለ እነዚህ ሰዎች ለህግ መቅረብ አለባቸው። ትጥቁ መውረድ አለበት 100% ህዝቡ ለትግራይ ህዝብ ከታሰበ ማለት ነው። ከዚያ ውጭ ግን የትግራይ ህዝብ አማራ ክልልም አፋር፣ አጠቃላይ ኢትዮጵያ እንደተበጠበጠ ነው የሚኖረው።
ሌላ አስተያየት ሰጪ የድርድሩ ጉዳይ አስፈላጊ ነው ቢባልም ህግና ስርዓት የሚከበርበት ድርድር እንዲሆን አስቀድሞ ህወሓት ከአማራ ክልል ግዛቶች ሙሉ ለሙሉ መውጣት እንዳለበት፣ በህግና ስርዓት መጠየቅ ያለባቸው እንዲጠየቁ፣ ህዝቡ ሰላማዊ ህይወቱ በተረጋገጠ መንገድ እንዲመለስ ፍላጎታቸው መሆኑን ገልጸዋል።
የህወሓት የተለመደ ባህሪውን የገለጸበት መግለጫ ነው። ለረጅም ጊዜ በመንግስት የተኩስ አቁም ስምምነት ተደርጎ ወደዚህ መስመር እንዲገባ ተደጋጋሚ ጊዜ ተጠይቆ ነው የነበረው። የተወሰነ ጊዜ የእፎይታ ጊዜ ቢሆን ይህንን የጥምር ጦሩ እየወሰደ ያለው እርምጃ ጥያቄ ውስጥ ያስገባቸው ስለሆነ ሰላማዊ ሰው ሰላም ወዳድ ለመምሰል ለማገገሚያ የሚሆን ስልት ነው የሚል ሀሳብ አለኝ።
ይህ ብር ሬዲዮ ወቅታዊ መረጃ ምንጭ ነው። የአማራ ፋኖ አደራጆች ከእስር እንዲፈቱ አስተዋጽኦ ላደረጉ ምስጋና ቀረበ። አንድነታችን ተጠናክሮ እንዲቀጥል ሲል የአማራ ወጣቶች ማህበር በባህር ዳር ጥሪ አቅርበዋል። የአማራ ፋኖ አንድነት አመቻች አባላት ከሰኔ 21 ቀን 2014 ዓ.ም ጀምሮ የአማራ ክልል ጠቅላይ ፍርድ ቤት እያንዳንዳቸው በ25 ሺህ ብር ዋስትና እንዲፈቱ የሰጠውን ውሳኔ ተግባራዊ ሳይደረግ በህገወጥ መንገድ ለ50 ቀናት ከቆዩበት እስር ቤት ዛሬ በአማራ ክልል ጠቅላይ ፍርድ ቤት ሰበር ሰሚ ችሎት በነጻ መፈታታቸውን ተከትለው ከእስር የወጡ ሲሆን ይህን ውሳኔ ለሰጡት ዳኞች ክብርና ምስጋና ይገባቸዋል። ሸዋ፣ ወሎ፣ ጎጃምና ጎንደር በአንድነት መቆማችን ውጤት አምጥቷል። የአማራ ፋኖ አንድነት አመቻች አባላት በዛሬው ዕለት ከጠባቡ እስር ቤት ወደ ሰፊው ማጎሪያ ቤት ወጥተዋል። አንድነት ኃይል ነው በማለት ሂደቱን በተመለከተ የአማራ ወጣቶች ማህበር በባህር ዳር ምስጋና አቅርበዋል። በአጠቃላይ ክብርና ምስጋና ለአማራ ፋኖ በባህር ዳር አባላት፣ ንቁ የከተማችን የአማራ ወጣቶች እንዲሁም የባህር ዳር ከተማና አካባቢው ነዋሪዎች በሙሉ ይድረሳችሁ በማለት በተደጋጋሚ የፋኖ አባላቱን አፍኖ ወደ አዲስ አበባ ለመውሰድና የፍርድ ቤት ውሳኔውን በህገወጥ መንገድ ለማስፈጸም የተደረገውን እንቅስቃሴ ሲቃወሙ ለቆዩት ማህበሩ ምስጋናውን አቅርበዋል። ትግላችን ፍሬ አፍርቷል። ሸዋ፣ ወሎ፣ ጎጃምና ጎንደር አንድ አማራ ህዝብ፣ አንድ አማራ ፋኖ። የትግላችን መዳረሻ የአማራ ህዝብ ነጻነት ነው። በአንድነት እንቁም ሲል ጥሪውን አቅርበዋል። የፋኖ አደራጆቹ ፋኖ የአማራ ህዝብን መከራ ለመታደግ በአንድነት እንዲደራጅና በየአካባቢው ያሉ የፋኖ አመራሮች በጋራ መክረው ውሳኔ ላይ እንዲደርሱ ለማስቻል ውይይት በሚያደርጉበት ወቅት በመንግስት የጸጥታ ኃይሎች ህገወጥ ተግባር እንዳደረጉ፣ መንግስትን ለመገልበጥ እንደሞከሩ በተደጋጋሚ ፖሊስ የፍርድ ቤት ጊዜ መጠየቂያ ሲያቀርብ ቆይቶ በ25 ሺህ ብር ዋስትና እንዲፈቱ የተሰጠው ውሳኔ ተግባራዊ ሳይደረግ የፌዴራል ፖሊስ መልሶ አፍኖ ከባህር ዳር ወደ አዲስ አበባ ለማምጣት ያደረገው ሙከራ በአካባቢው በተደጋጋሚ በተቃውሞ ሲከሽፍ መቆየቱን መዘገባችን ይታወሳል። ይህ በእንዲህ እንዳለ ዛሬ መስከረም 5 ቀን 2015 ዓ.ም የፌዴራል ፖሊስ ወንጀል መርማሪ ጋዜጠኛ አባይ ዘውዱ በሽብር ወንጀል ጠርጥሬ ምርመራ እያጣራው ስለሆነ አስሬ ምርመራዬን ማጠናቀቅ እችል ዘንድ ተጨማሪ ጊዜ ይፈቀድልኝ በማለት ለፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ወንጀል ችሎት ጥያቄ ያቀረበ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ጋዜጠኛ አባይ ዘውዱ 5,000 ብር ዋስትና አስይዞ ከእስር እንዲለቀቅ በማለት ፍርድ ቤቱ ዛሬ ከሰዓት በኋላ በሰጠው ውሳኔ የበየነ ሲሆን ከዚህ ቀደም በሌሎች ጋዜጠኞችና የፖለቲካ ፓርቲ አመራሮችና አባላት ላይ የፍርድ ቤት የዋስትና ውሳኔን ተከትሎ ፖሊስ ጋዜጠኛ አባይ ዘውዱን ይፈተዋል ወይስ ተጨማሪ ውንጀላ ይዞ ይመጣል? ለጊዜው የታወቀ ነገር የለም። ይህ በእንዲህ እንዳለ ሰሞኑን ታፍነው በድጋሚ የታሰሩት ጋዜጠኛ መዓዛ መሐመድና ጎበዜ ሲሳይ በነገው ዕለት ችሎት እንደሚቀርቡ ታውቋል። በፖለቲካው ብዙ ትኩረት ያልተሰጠው የቡና ዘርፍ ለሀገሪቱ የውጭ ምንዛሬ አስተዋጽኦ ማድረጉ ተገለጸ። ኢትዮጵያ ባጠናቀቀችው የ2014 ዓመት በጀት ዓመት በቡና የውጭ ንግድ በተመዘገበው ስኬት አስተዋጽኦ ላበረከቱ አባላት የእውቅና ስነ ስርዓት ዛሬ የተካሄደ ሲሆን ቡናችን ለአብሮነታችንና ለብልጽግናችን በሚል ርዕስ የኢትዮጵያ ቡና ቀን ዛሬ ተከብሯል። ፕሬዚዳንት ሳህለወርቅ ዘውዴ በስፍራው ተገኝተው ባደረጉት ንግግር በቡና የውጭ ንግድ ስኬት አስተዋጽኦ ላበረከቱ አካላት ምስጋናቸውን አቅርበዋል። ስለ ስንዴና ችግኝ ገዢው ብልጽግና ፓርቲ ደጋግሞ በማውራት የቡና ጉዳይ ትኩረት ባላገኘበት ጉዳዩን እያካሄዱ ያሉ ነጋዴዎች፣ ባለስልጣናትና የሚመለከታቸው ወገኖች በሰሩት ጠንካራ ስራ ውጤታማ ስራ ታይቷል። ፕሮፓጋንዳው ስንዴና ችግኝ ላይ ቢሆንም በቡና ዘርፍ የተገኘው ውጤት የተሻለ እንደነበር በተግባር ታይቷል የሚሉ ፕሮግራሙን ተከትሎ አስተያየቶች ወጥተዋል። ፕሬዚዳንት ሳህለወርቅ ዘውዴ፣ የፌዴራል ጠቅላይ ፍርድ ቤት ፕሬዚዳንት መዓዛ አሸናፊ፣ የግብርና ሚኒስቴር ኡመር ሁሴን፣ የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳና የሲዳማ ክልል መስተዳድር አቶ ደስታ ዴሌሞ በዚሁ ስነ ስርዓት ላይ ተገኝተዋል። የግብርና ሚኒስትሩ አቶ ኡመር ሁሴን እንዳሉት ኢትዮጵያ የተሻሻለ የግብርና ፖሊሲ በመቅረጽ በተለይም የምግብ ዋስትናን ለማረጋገጥ፣ የስራ ዕድል ለመፍጠር፣ ከውጭ የሚገቡትን በማስቀረት በሀገር ውስጥ መተካትና የውጭ ምንዛሪ ለማግኘት እየሰራች መሆኗ ተገልጿል። ኢትዮጵያ ለውጭ ገበያ በ2014 ዓ.ም 300 ሺህ ቶን ቡና በመላክ 1.4 ቢሊዮን ዶላር የውጭ ምንዛሪ ማግኘቷን የቡናና ሻይ ባለስልጣን ዋና ዳይሬክተር ዶክተር አዱኛ ደበላ ገልጸዋል። አርሶ አደሩን ጨምሮ በየዘርፉ የተሰማሩትን በቀጥታ ተጠቃሚ የሚያደርግ የግብይት አማራጮች መተግበሩና ውጤታማ የግብይት ስርዓት እንዲኖር መደረጉ ለተገኘው ውጤት እንደ ምክንያት የተጠቀሰ ሲሆን፣ ተግባራዊ የተደረገው የቡና ሪፎርም በዘርፉ የተሰማሩትን በሚስማማቸው የግብይት አማራጭ መገበያየት የሚችሉበትን አሰራር እውን እንዲሆን ያስቻለ እንደሆነ በዚህ ወቅት ተገልጿል። የቀጥታ ትስስር ግብይት አርሶ አደሩን፣ አልሚውን፣ አቅራቢውን ሆነ ላኪውን ተጠቃሚ አድርጓል የተባለው የቡና ሽያጭ በዛሬው ስነ ስርዓት በቡናው ዘርፍ ላይ በውጤታማነት ሚናቸው ከፍተኛ ለሆኑ አርሶ አደሮች፣ አልሚዎች፣ አቅራቢዎችና ላኪዎች ከፕሬዝዳንት ሳህለወርቅ ዘውዴ ሽልማት ተበርክቶላቸዋል። በተለያዩ ዘርፎች የላቀ አበርክቶና አፈጻጸም ነበራቸው የተባሉ ከተሸለሙት አካላት መካከልም ሚድሮክ ኢንቨስትመንት ግሩፕ በአምስት የተለያዩ ዘርፎች ዋንጫ፣ ሜዳሊያና ሰርተፍኬት ካገኙ ድርጅቶች መካከል ግንባር ቀደም ሆኗል። ባለፈው ዓመት በስፋት በመንግስት በኩል ሲነገር የነበረው የስንዴና የችግኝ ጉዳይ ሲሆን የቡና ጉዳይ ብዙ ሳይወራለት የተሻለ ውጤት ተገኝቶበታል። ጉዳዩን ለባለቤቶቹ መተው ነው፣ መንግስት ከፕሮፓጋንዳ መውጣት አለበት የሚሉ አስተያየቶች ዝግጅቱን መሰረት አድርገው ተከትለው ወጥተዋል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። የጆ ባይደን አስተዳደር ሰብአዊ መብትን ምክንያት በማድረግ ለግብጽ ሊሰጥ የነበረ 130 ሚሊዮን ዶላር ማገዱን አስታውቋል። የአሜሪካ የጆ ባይደን አስተዳደር ግብጽ የሰብአዊ መብቶች ሁኔታዎችን ባለማሟላቷ ምክንያት ሊሰጣት የነበረ 130 ሚሊዮን ዶላር ወታደራዊ እርዳታ እንዲታገድ መደረጉን የአሜሪካ ባለስልጣናት መናገራቸውን ተከትሎ የግብጽ የሰብአዊ መብት ተሟጋቾች ሊሰጥ የታሰበው እርዳታ ሙሉ በሙሉ እንዳይለቀቅ ጫና በማድረግ ላይ መሆናቸው ተገልጿል። የእርዳታውን ለጊዜው መታገድ ተከትሎ ግብጽ በፖለቲካ እስር ላይ ማሻሻያዎችን እያደረገች ስለሆነ የተወሰነ እርዳታ እንደሚለቀቅላት ባለስልጣናቱ መናገራቸውን ጠቅሶ ሮይተርስ የዘገበ ሲሆን፣ የአሜሪካ ውጭ ጉዳይ ሚኒስቴር አንቶኒ ብሊንከን ግብጽ በመቶዎች የሚቆጠሩ የፖለቲካ እስረኞችን በመልቀቋ መሻሻሎችን አሳይታለች ማለታቸውም ተዘግበዋል። የመብት ተሟጋቾች ግን ለግብጽ ሊሰጥ የታሰበው 300 ሚሊዮን ዶላሩ እንዳይለቀቅላት ጫና በማድረግ ላይ መሆናቸውን የጠቀሰው ይኸው ዘገባ፣ ነገር ግን የአሜሪካ የወቅቱ አስተዳደር ሙሉውን የ300 ሚሊዮን ዶላር እርዳታ እንዲያግድ የጠየቁትን የመብት ተሟጋች ድርጅቶች ውሳኔ አሜሪካ የሰብአዊ መብትን ለማስከበር ለገባችው ቁርጠኝነት ክህደት ነው ሲሉ የመብት ተሟጋቾቹ ቅሬታቸውን እየገለጹ ነው። የውጭ ጉዳይ ሚኒስቴር ቃል አቀባይ በኢሜይል በላከው መግለጫ በግብጽ ስላለው የሰብአዊ መብቶች አሳሳቢ ጉዳዮች መወያየታችን ቀጥለናል ያለ ሲሆን፣ የግብጽ መንግስት የተወሰነ የሰብአዊ መብት ጉዳዮችን በአስተማማኝ ሁኔታ ከፈታ 130 ሚሊዮን ዶላር በመጠቀም ወደፊት ይሄዳል ሲሉ ተናግረዋል። አሜሪካ በየዓመቱ ከፍተኛ ወታደራዊ ድጋፍ ለግብጽ የምትረዳ ሲሆን፣ የህዳሴ ግድቡን አስመልክቶ ባለው ድርድር ላይም ተገቢ ያልሆነ ጫና በኢትዮጵያ ላይ ታሳርፋለች በሚል የወቅቱ የጆ ባይደን አስተዳደር ጭምር ወቀሳ እንደሚቀርብበት ይታወሳል። ይህ በእንዲህ እንዳለ ግብጽና ኳታር በኢኮኖሚና በሌሎች ዘርፎች በትብብር ለመስራት ስምምነት መፈራረማቸውም ተገልጿል። የግብጹ ፕሬዝዳንት አብዱልፈታህ አልሲሲ ከ4 ዓመታት በኋላ ለመጀመሪያ ጊዜ ወደ ኳታር ያቀኑ ሲሆን፣ ከትላንት በስቲያ ማክሰኞ ለመጀመሪያ ጊዜ ዶሃ ሲደርሱ በኳታር ኢሚር ታሚም አቀባበል እንደተደረገላቸው አላይን ዘግቧል። በትላንትናው ዕለት የግብጹ ፕሬዝዳንት አብዱልፈታህ አልሲሲና የኳታሩ አሚር ታሚም በሀገራቸው የሁለትዮሽ ጉዳዮች ላይ መመካከራቸውም፣ በዚህም የኳታሩ አሚር ታሚም ፕሬዝዳንት አልሲሲ በሁለቱ ሀገራት መካከል ያለው ግንኙነት እንዲያድግ እየሰሩ ላለው ስራ ማመስገናቸውን የኳታር ዜና አገልግሎት ዘግቧል። ፕሬዝዳንት አልሲሲ ግብጽ ከኳታር ጋር በኢኮኖሚ፣ በፖለቲካና በደህንነት ዘርፎች አብራ ለመስራት ዝግጁ መሆኗን መግለጻቸውም ተጠቅሷል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ቻይና ከሩሲያ ጋር ለመስራት እንደምትፈልግ ለፑቲን ማረጋገጫ መስጠቷ እየተገለጸ ነው። ፑቲን ዓለምን በበላይነት ለመቆጣጠር የሚደረገው ሙከራ እንደማይቀበሉ ለቻይናው ፕሬዝዳንት ገልጸዋል። የዩክሬኑ ፕሬዝዳንት ከመኪና አደጋ ተርፈዋል። ጉዳዩ የግድያ ሙከራ ይሁን አይሁን እየተጣራ ነው ተብሏል። የሩሲያ ፕሬዝዳንት ቭላዲሚር ፑቲን ዓለምን በበላይነት ለመቆጣጠር የሚደረገው ሙከራ እንደማይቀበሉ ለቻይናው አቻቸው ፕሬዝዳንት ዢ ጂንፒንግ ዛሬ በተገናኙበት ወቅት ገልጸዋል። የሩሲያው ፕሬዝዳንት ቭላዲሚር ፑቲንና የቻይናው ዢ ጂንፒንግ የዩክሬን ሩሲያ ጦርነት ከተጀመረ ወዲህ ለመጀመሪያ ጊዜ በኡዝቤኪስታን ከተማ ሳማርካንድ የተገናኙ ሲሆን፣ ሁለቱ መሪዎች የሻንጋይ የትብብር ድርጅት የመሪዎች ጉባኤ ላይ የጎንዮሽ ውይይት ማድረጋቸውም ተገልጿል። በዚህም ፑቲን አንድ የማይታወቅ ዓለም ለመፍጠር የተደረጉ ሙከራዎች በቅርብ ጊዜ በጣም አስቀያሚ ቅርጽ እየያዙ ነው፣ እናም ፈጽሞ ተቀባይነት የሌላቸው ናቸው ሲሉ ለቻይናው አቻቸው መናገራቸውን ጠቅሶ ሮይተርስ ዘግቧል። የፑቲንን ሀሳብ የሚጋሩትና የቀድሞ ጓደኛዬን በማግኘቴ ደስተኛ ነኝ ማለታቸው የተገለጸላቸው የቻይናው ፕሬዚዳንት ዢ በበኩላቸው ቻይና ከሩሲያ ጋር ለመስራት እንደምትፈልግ ለፑቲን ማረጋገጫ መስጠታቸውም ተገልጿል። ቻይና በተመሰቃቀለ ዓለም ውስጥ መረጋጋትና አዎንታዊ ጉልበት ለማስፋፋት ትፈልጋለች ያሉት የሀገሪቱ ፕሬዝዳንት መሪዎቹ የዩክሬን አሁናዊ ሁኔታን አንስተው የተወያዩ ሲሆን የቻይናው ፕሬዝዳንት የዩክሬን ጉዳይ እንደሚያሳስባቸው ለፑቲን መናገራቸውን ይኸው ሮይተርስ ዘገባ ያመለክታል። ዢ በዩክሬን ጉዳይ የተለያዩ ስጋቶችና ጥያቄዎች እንደነበራቸው እረዳለሁ ያሉት ፑቲን የቻይናው መሪ በዩክሬን ጉዳይ ያንጸባረቁትን ሚዛናዊ አቋም እንደሚያደንቁ መግለጻቸው ተዘግበዋል። ፑቲን ከዩክሬን ቀውስ ጋር በተያያዘ የቻይና ወዳጆቻችን ላሳዩን ሚዛናዊ አቋም ትልቅ ክብር አለን ሲሉ የተናገሩ ሲሆን መልካም የሚባል ግንኙነት እንዳላቸው የሚነገርላቸው መሪዎቹ በኡዝቤኪስታን ሩሲያ ዩክሬን ላይ ጦርነት ከከፈተች ወዲህ ለመጀመሪያ ጊዜ ፊት ለፊት መገናኘታቸው ሰፊ ትኩረት አግኝቷል። የቻይናው ፕሬዝዳንት የመሪዎቹ መገናኘት በዩክሬን ጦርነት ምክንያት ዓለም ፊቱን ላዞረባት ሞስኮ ትልቅ ፋይዳ እንዳለው የተገለጸ ሲሆን ሞስኮና ቤጂንግ በተለይም ከቅርብ ዓመታት ወዲህ ከምዕራቡ ዓለም ጋር ባላቸው ግንኙነት የቅርብ አጋሮች ሆነው ብቅ ያሉበት አጋጣሚ የተፈጠረ ሲሆን አንዳንዶች ዓለም ተመልሶ ወደ ሁለት ጎራ እየተከፈለ ነው ለማለት በዋቢነት ደጋግመው ሲጠቅሱ መቆየታቸው ይታወሳል። ይህ በእንዲህ እንዳለ የዩክሬኑ ፕሬዝዳንት ዜሌንስኪ ከመኪና አደጋ መትረፋቸው ተገለጸ። የዩክሬኑ ፕሬዝዳንት ቪላዲሚር ዜሌንስኪ ትላንት የመኪና አደጋ እንዳጋጠማቸው ቃል አቀባያቸው የተናገሩ ሲሆን አደጋው በፕሬዝዳንቱ ላይ ያስከተለው ይህ ነው የሚባል ጉዳት የለም ብለዋል። አንድ የመንገደኞች መኪና እርሳቸው ከነበሩበት መኪና እንዲሁም እሳቸውን አጅቦ እየተጓዘ ከነበረ ሌላ የደህንነት ተሽከርካሪ ጋር የተጋጨው ዜሌንስኪ ኢዚዮም ከተማን ጎብኝተው ከተመለሱ በኋላ ነው። አደጋው የደረሰው ኪየቭ ከተማ ውስጥ እንደሆነ የተገለጸ ሲሆን እርሳቸው ከነበሩበት መኪና ጋር የተላተመው ተሽከርካሪ ወዲያውኑ በአምቡላንስ ከአካባቢው እንዲርቅ መደረጉን ጉዳዩ አጋጣሚስ ወይስ የግድያ ሙከራ የሚለው በጸጥታ አካላት ጉዳዩ ተይዞ እየተመረመረ ቢሆንም የተገለጸ ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው። ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የዩቲዩብ ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን።